ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምናላችሁ። የዛሬው የፕሮግራማችን ርዕስ ጤናማ ያልሆነ የጽንስ አቀማመጥ ምንድን ነው የሚል ይሆናል። እንግዲህ የጽንስ አቀማመጥ ጽንሱ በማህፀን በር ቱቦ ላይ ምን አይነት አቀማመጥ እንደያዘ ይገልጻል። ጤናማ የሆነ ጽንስ አቀማመጥ የጽንሱ መሃል ጭንቅላት በማህፀን በር ላይ ፊቱ ወደ እናት ጀርባና የጽንሱ አገጭ ደረት የነካ ከሆነ ይህ የ vertex አቀማመጥ ይባላል። ጽንሱ በማንኛውም ሌላ ቦታ ላይ ከሆነ ጤናማ ያልሆነ የጽንስ አቀማመጥ ይባላል። ጤናማ ያልሆነ የጽንስ አቀማመጥ የጽንሱ የፊት ግንባር ወይም ደግሞ የጽንሱ ግንባር መቀመጫ፣ እግር፣ ትከሻ፣ ክንድና እምብርት በማህፀን ጫፍ አቅጣጫ ሲመጡ ማለት ነው። የጽንሱ ጭንቅላት በመጀመሪያ መውጣት አለበት። ማንኛውም ሌላ የሰውነት አካል በመጀመሪያ ወደ ማህፀን በር ቱቦ ውስጥ ቢወርድ ጭንቅላቱ ተጣብቆ የመያዝ አደጋ አለ ወይም ደግሞ የእምብርት መምጣት ካለ በጽንሱ ላይ የመጠምጠምና የመታፈን አደጋ ሊያስከትል ይችላል። የተለያዩ አይነት ጤናማ ያልሆነ የጽንስ አቀማመጦች አሉ። ከነዚህ መካከል breech የሚባል የጽንስ አቀማመጥ አለ። ይህ አይነቱ አቀማመጥ ጽንሱ በመቀመጫው ወይም ደግሞ በእግር መዳፉ ሲመጣ ማለት ነው። ሌላኛው transverse አቀማመጥ የሚባል አለ። ይህ አቀማመጥ ጽንሱ ወደ ጎን ሲተኛ ነው። ጽንሱ በጀርባው፣ በትከሻው፣ በክንዱ ወይም ደግሞ በእግሩ ሲመጣ ይሄ ጤናማ የሚባል የጽንስ አቀማመጥ አይደለም ማለት ነው። ሌላኛው oblique አቀማመጥ የሚባል አለ። የጽንሱ ጭንቅላት ከማህፀን በር ቱቦ በላይ ከፍ ብሎ በእናቱ ዳሌ ላይ በሚቀመጥበት ጊዜ ማለት ነው። የትኛውም የሰውነት ክፍል ከማህፀን በር ጋር አይቀራረብም። ሌላኛው unstable አቀማመጥ የምንለው አለ። ይህ አይነቱ አቀማመጥ ጽንሱ በየጊዜው አቀማመጡን በሚቀያየርበት ጊዜ ነው። አንድ ጊዜ ወደ ላይ፣ አንድ ጊዜ ወደ ታች፣ አንድ ጊዜ ወደ ጎን በሚሆንበት ጊዜ unstable የሚባል የጽንስ አቀማመጥ አይነት እንለዋለን ማለት ነው። ሌላኛው የ funic ወይም ደግሞ የእትብት አቀማመጥ የምንለው ነው። ይህ አቀማመጥ እትብት ከጽንሱ ቀድሞ በማህፀን በር ቱቦ ሲመጣ ነው። ብዙውን ጊዜ የሚከሰተው በ oblique ወይም ደግሞ በ unstable አቀማመጥ ምክንያት ነው ማለት ነው። ጤናማ ያልሆነ የጽንስ አቀማመጥ እንዲኖር የሚያደርጉ መንስኤዎች አሉ ወይ? ካሉስ ምንድናቸው? የሚሉትን በምናይበት ጊዜ ጤናማ ላልሆነ የጽንስ አቀማመጥ ይሄ ነው የሚባል መንስኤ ባይኖረውም አንዳንድ አጋላጭ ሁኔታዎች ግን አሉ። ከነዚህም መካከል ለእንግዴ ልጅ በቂ ቦታ አለመኖር፣ በጣም ብዙ ወይም ደግሞ ትንሽ የእንሽርት ውሃ መኖር፣ የማህፀን ቅርጽ የተዛባ መሆን፣ የማህፀን ውስጥ ችግሮች፣ ለምሳሌ የማህፀን እጢ ካለ እንደዚህ አይነት ችግሮች ይኖራሉ ማለት ነው። ሌላኛው ጤናማ ያልሆነ የጽንስ አቀማመጥ ከተፈጠረ በምን መልኩ መወለድ ይችላል የሚለውን በምናይበት ጊዜ ጤናማ ያልሆነ የጽንስ አቀማመጥ በሚኖርበት ጊዜ በመሳሪያ መታገዝ ወይም ደግሞ በማህፀን እንዲወልዱ ሊደረግ ይችላል፣ ወይም ደግሞ በቀዶ ሕክምና እንዲወልዱ ሊደረግ ይችላል ማለት ነው። እንግዲህ በማንኛውም የጤና ጉዳይ ላይ የተለያዩ ባለሙያዎች ማማከር ከፈለጋችሁ እዚሁ comment box ላይ ብታስቀምጡ ለእናንተ ሙያዊ ምላሽ የሚሰጥበት ሂደት ይኖራል ማለት ነው። እንደዚሁም ደግሞ ለልጆቻችሁ የተለያዩ አዝናኝና ቁም ነገር ሰጪ የሆኑ ፕሮግራሞችን ከፈለጋችሁ ኢታኒም ቲቪ የሚለውን subscribe ብታደርጉ እናበረታታለን። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይሄንን ይመስላል። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት እያልኩኝ ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።